ሰላም ተመልካቾቻችን፣ በዛሬው ቪዲዮ ከእናንተ ከተመልካቾቻችን የተነሱ ለየት ያሉ ጥያቄዎችን አንስተን እንወያያለን። እነዚህ ጥያቄዎች የሚመልስልን ዶክተር ሸምሴ ይሆናል። ዶክተር ሸምሴ የ sexual health ባለሙያ ነው። ዶክተር ሸምሴ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ በመጀመሪያ ስለምሰራው የስራ ዘርፍና ስለምሰራበት ክሊኒክ ወይም ድርጅት እስቲ አንዳንድ ነገር በለን።
እሺ፣ አመሰግናለሁ። ያው የምሰራው sexual እና reproductive health ላይ ነው። Sexual እና reproductive health እኛ ሀገር በብዙ አልተለመደም፣ ነገር ግን ራሱን የቻለ sexual medicine የተባለ specialty ያለው ነው። እሱን ተምሬ በ sexual እና reproductive health ነው የምሰራው። Sexual እና reproductive health ማለት በ sexual ዙሪያ ለምሳሌ ስንፈተ ወሲብ፣ ቶሎ መጨረስ በግንኙነት ሰዓት የምንለው ይሄ አስቸጋሪ የሆነው ማለት ነው። የቴስቴስትሮን እጥረት እና በሱ ዙሪያ ሕክምና መስጠት፣ ከአባላዘር በሽታዎች ጋር በተያያዘ፣ እንደገና ደግሞ የ reproductive ደግሞ ከስነ ተዋልዶ ጋር የተያያዙ ችግሮች፣ መውለድ ለተቸገሩ ሕክምና እንሰጣለን፣ እንመረምራለን። እንደገና ደግሞ በ sexual በቃ በአጠቃላይ sexual እና reproductive health ጋር ባሉ ዙሪያ ላይ ምንሰራ ነን። አፔክስ ክሊኒክ ነው የኔ ክሊኒክ። አፔክስ ክሊኒክ የሚባል አለኝ ጦር ኃይሎች ጋር፣ እዛ ነው የምሰራው። ያው በጣም ብዙ ሰዎች ይታከማሉ እዛ እና በዛ ዙሪያ ነው የምሰራው።
በተጨማሪ እስቲ ስለ ኤፔክስ ክሊኒክ ምን አይነት ሕክምና ነው የምትሰጡት እና ደግሞ በምን አይነት way ነው ሰዎችን የምታክሙት የሚለውን ትንሽ ብታብራራለን።
መልካም፣ እንግዲህ እኛ ዘመናዊ ሕክምና ነው የምንሰጠው። ዘመናዊ ሕክምና cause and effect ላይ ነው የሚያምነው ሳይንስ። በአጠቃላይ cause and effect ላይ ነው። የሆነ ችግር ሲፈጠር መንስኤው ምንድን ነው? በተቻለ መጠን መንስኤው ለማወቅ ይሞከራል። ስለዚህ ዘመናዊ ሕክምና ነው። እኔም specialist ሐኪም ነኝ። ምንድን ነው የምናደርገው? ሰዎች የስነ ተዋልዶ ወይም ደግሞ የስንፈተ ወሲብ ወይም ደግሞ ማንኛውም sexual health ችግር፣ reproductive health ሲኖራቸው እኛ ጋር ይመጣሉ። ታሪካቸውን እንሰማለን። ከዛ በኋላ ላቦራቶሪ፣ ዘመናዊ የተሟላ ላቦራቶሪ አለን። እዛ ላይ የሚያስፈልጉ የሆርሞን ምርመራዎችን check እናደርጋለን። ከዛ በኋላ በተቻለን መጠን የበሽታውን መንስኤ አውቀን በዛ መሰረት ሕክምና እንሰጣለን ማለት ነው። ብዙ ሰው ስንፈተ ወሲብ ባህላዊ ምናምን ይመስለዋል። አንዳንድ ሰዎች እኔም ይጠይቁኛልና ይሄ ዘመናዊ ነው። እኔም specialist ሐኪም ነኝ። እኔም ጋር የሚሰሩት ሐኪሞች modern medicine የተማሩ ናቸው። ስለዚህ በዛ ዙሪያ ነው የምንሰራው ማለት ነው። ብዙም የተለመደ አይደለም እኛ ሀገር፣ ዘመናዊ ሕክምና ለ sexual health ብዙ ቦታ የለም እና አንዳንዶቹ በጣም ይቸገራሉ። ውጭ ሀገር አሁን men's clinic ተብሎ በጣም በርካታ ቦታ አለ። Men's clinic ተብሎ፣ andrology clinic ተብሎ፣ sexual health clinic ተብሎ ብዙ አለ ውጭ ሀገር። እኛ ሀገር ግን ይሄ ነገር ሐኪሞችም ዘንድ በብዛት የለም፣ ሰውም የሚታከምበት ቦታ ብዙ የለም እና ይገርማል። በጣም ብዙ ሰው እኔ ጋር ይመጣል። ዛሬ እንኳን 75 ሰው አይቼ ነው የመጣሁት አንተ ጋር፣ እና በጣም ብዙ ሰው ችግሩ አለ። ስለዚህ ዘመናዊ ሕክምና ነው ለማለት ነው።
እሺ፣ thank you። So ስለምሰራው እንዳለ ስለአንተ በደንብ ከተረዳን አሁን እነዚህን አንዳንድ ከ social media ድረገጾችክ፣ ከ comment እንዲሁም personally text ከሚደረጉ የተወሰኑ ጥያቄዎችን አውጣተን አዘጋጅተናል። ስለዚህ ወደ ጥያቄው እንትን እና እንደወረደው ላንብበው። አንድ ተመልካቻችን እንዲህ ብሎ ጠይቋል። ዶክተር፣ ይህንን ጥያቄ አንተ መጠየቄ ትክክል ይሁን አይሁን አላቅም። ከይቅርታ ጋር እንደ ባለሙያ ልሰጠኝ የምችለው ምክር ካለ ለመቀበል ዝግጁ ነኝ። የሚገርምህ ከግንኙነት በፊት ስለምወስደው መድኃኒት እስካሁን ስለዚህ ሕክምና ወይም ስለዚህ ሁኔታ ለማገባት ለባለቤቴ ነግሬያት ወይም አውርቻት አላውቅም። ለዛውም ከግንኙነት ከ6 ሰዓት በፊት መውሰድ ያለብኝ መድኃኒት እያለ አብረን ለመኖር ከወሰንከው ሰው ጋር አለማውራት እንዴት ነው? አልፎ አልፎ ወንዱ ይህንን መድኃኒት እየወሰደ ይህን ነገር ሳይናገር ሂደቱን የሚያስኬደው ወንድ ያለ ይመስለኛል ካልተሳሳትኩ። ይሄ ነገር ወንድ ልጅ ትንሽ እንደ ወንድ ልጅ ትንሽ ሲታሰብ የመፍራት ወይም መድኃኒት እየወሰደ ነው ግንኙነት የሚያደርገው መባልን ያለመፈለግ ነገር ስላለ እንዴት ነው? Normal ነው ወይስ እንዴት ነው? አንተ እንደ ባለሙያ ምን ምክር ትመሰጠኛለህ? ይላል።
መልካም፣ በጣም አሪፍ። ይሄ እንግዲህ የብዙ ወንዶች ድርጊትም ጥያቄም ነው። ብዙ ወንዶች በተለይ ይሄ በ relationship stage እያሉ፣ ፍቅረኛ ምናምን እያሉ፣ ወንድየው ፍቅረኛው ሳታቅ ቪያግራ፣ ሲያሊስ፣ ሌሎች መድኃኒቶችን እየተጠቀመ ግንኙነት ያደርጋል። ጥሩ እንዲሆን ማለት ነው። ብዙ ጊዜ በፍርሃት ነው ይሄን የሚጠቀሙት። ቪያግራ ወይም ሌላ የቪያግራ ዝርያዎች አሉ። ሲያሊስ፣ ሌቪትራ፣ ታዳላፊል የተለያዩ አሉ። ይሄንን የሚጠቀመው ብዙ ጊዜ ያው በፍቅረኝነት ደረጃ እሷን ላለማጣት፣ እሷን ለማስደሰት፣ ጎበዝ ለመባል አልጋ ላይ ምናምን ከፍርሃትም ከምንም ነው የሚጠቀሙት ብዙዎቹ ማለት ነው። በጣም ወጣቶች ራሱ ይሄን ይጠቀማሉ። አሁን እዚህ ጥያቄ ላይ እኔ ሁለት ጥያቄ ነው የማደርገው። አንደኛ ይሄን መድኃኒት መጠቀም ያለበት ማን ነው? ሁለተኛ ይሄን መድኃኒት ስትጠቀም ለ partner ህ ምን መግለጽ የለብህም አለብህ የሚለውን ሁለት ነገር ነው ማለት ጠያቂያችንም ያሳሰበው ይሄ ነው። አንደኛው ይሄ መድኃኒት አሁን ከ6 ሰዓት በፊት ነው የሚወስደው እሱ most likely ለ sexual dysfunction ነው ከታዘዘለት ማለት ነው። ከ6 ሰዓት በፊት ውሰድ ተብሎ ከሆነ ተመርምሮ በሐኪም ታይቶ ችግሩ ተለይቶ ያስፈልግሃል ተብሎ ከሆነ አግባብ ሊሆን ይችላል። ነገር ግን ወይ ይሄ ለ erectile dysfunction ሲያሊስ ሊሆን ይችላል የሚወስደው፣ most likely phosphodiesterase inhibitor ነው። ይሄ ለ erectile dysfunction። Erectile dysfunction ማለት ተመልካቾቻችን ስንፈተ ወሲብ የምንለው ማለት ነው። ጥንካሬ ማጣት፣ ያለመቆም ምናምን ማለት ነው። ወይ ደግሞ ቶሎ ለመጨረስ ነው። አንዳንድ ሰዎች ቶሎ መጨረስ ያስቸርግ ገና warm up እያደረጉ ጨርሱና ከዛ በኋላ እምቢ የሚላቸው ብዙ ወንዶች አሉ። በጣም ብዙ ወንዶች፣ ብዙ ሰው ከሚገምተው በላይ ብዙ ወንድ በዚህ ይቸገራል። አሁን እንደዚህ በሚሆንበት ጊዜ እንዲውሰድ እንዲውሰድ ይባባላሉ አንዳንዴ ብዙ ወንዶች እርስ በራሳቸው ማለት ነው። እና ከዛ እሷም ሳታቅ ይሄን ይጠቀማሉ ማለት ነው ለ premature ejaculation። አሁን ደግሞ በጣም ብዙ ሰው እየተጠቀመ ያለው ትራማዶል ነው። ትራማዶል ማሰብ ያለባችሁ ተመልካቾቻችን ለ premature ejaculation ወይም ደግሞ በግንኙነት ሰዓት ላይ ፈጥኖ ለመጨረስ፣ ቶሎ ለመጨረስ ያሉ አማራጮች ተሞክረው እምቢ ካሉ በኋላ off label ወይም ደግሞ ትራማዶል እንደሚታወቀው ማስታገሻ ነው። አደጋ ላይ ሲገጥማችሁ፣ ከባድ ህመም ሲኖር የሚሰጥ ማስታገሻ ነው። ነገር ግን ይሄም ማቆየት ባህሪም ስላለው off label በሐኪም ሊታዘዝ ይችላል። ነገር ግን አንደኛ addictive ሱስ ሊያስይዝ ይችላል። ሁለተኛ ትራማዶል ደግሞ opioid ስለሆነ ቴስቴስትሮን መጠናችሁን በጣም ሊቀንስ ይችላል። ስለዚህ አስፈላጊ ሲሆን እና ሌሎች አማራጮች ሳይሰሩ ሲቀሩ በሐኪም የሚታዘዝ ነው እና ትራማዶል ብዙ ወንዶች ይወስዳሉ። ትራማዶል ሊሆን ይችላል። ከ6 ሰዓት በፊት ብዙ ጊዜ የሚወሰዱት ትራማዶል እና ሲያሊስ ናቸው ማለት ነው። ስለዚህ እነዚህ መድኃኒቶች ደግሞ ሁለቱም በሐኪም ተመርምሮ የሆርሞን ምርመራ፣ የጤንነት ምርመራ፣ ምክንያቱ የገጠመው ነገር ታይቶ ተለይቶ ይሄ መድኃኒት ያስፈልገዋል ተብሎ ከታመነበት በሐኪም መታዘዝ ያለባቸው ያውም በጥንቃቄ መድኃኒቶች ናቸው ማለት ነው። በራሱ የሚወስዳቸው ከሆነ የመጀመሪያው step ይሄንን ማስተካከል ይኖርበታል። ብዙ ጊዜ በሚያሳዝን መልኩ ወጣቶች ናቸው የሚወዱ። በ26 ዓመቱ off label ዝም ብሎ መድኃኒት ከለመደ እሺ 40 ስትደርስ ምን ልትወስድ ነው? አሁን በ26 ዓመቱ sexually ወንዶች በጣም አሪፍ የሚሆንበት ነው። በ25 በ26 ነው የሚወስዱት። ይሄንን ለ erectile dysfunction ወይም ለስንፈተ ወሲብ የሚወሰደው መድኃኒት ሳትመረመር check ሳታደርግ በቀላል በ supplement የሚሻላቸውን መድኃኒት የሚወስዱ ወጣቶች አሉ እና ይሄንን የሚወስዱ ሰዎች በኋላ ላይ ምን አስባችሁ ነው የሚለው ለራሳቸው መጠየቅ አለባቸው። በራሳቸው የሚወስዱት ከሆነ ሐኪም ጋር ቀርበው መነጋገር፣ መመርመር፣ መታየት ይገባቸዋል። አንደኛው ይሄ ነው። ሁለተኛው ለብቻ መውሰድ፣ በተለይ ለትዳር ያሰብከው ሰው፣ ጠያቂያችን እንዳለው ለትዳር ያሰበው ወይም ትዳርም ውስጥ ብዙ ሰው ትዳርም ውስጥ ይጠቀማል፣ እሷ ሳታቅ ማለት ነው። አሁን ይሄ የ communication gap እንዳለ ነው የሚያሳየው። ሁለቱ የመፈራራት አሁንም የቀረ ነገር አለ ማለት ነው። Gap ላይ intimacy issue አለ ማለት ነው። ምን ትለኛለች? ይህን ካወቀች ምን ትፈታኛለች? ይህንን ካወቀች ጥላኝ ትሄዳለች። ይሄ የሚለው insecurity አለ ከጀርባው፣ የፍርሃት አለ ማለት ነው። ስለዚህ ሰዎች ደግሞ ትዳርም ውስጥ ለሆነው ፍቅረኛም stage እያሉ ነፃ ሆነው መጠቀም ያለባቸውን በተለይ በሐኪም ታዞለት ከሆነ ያንን ነገር መግለጹ የተሻለ ነው። አንደኛ መድኃኒቱ effective እንዲሆን፣ ችግሩም እንዲፈታ፣ couple ኦች ወይም ባለትዳሮች ስንፈተ ወሲብ አንዱ ሲገጥመው በጋራ ሲፈቱትና ለብቻ ሲሆን ውጤቱ ራሱ ይለያያል። በጋራ ሲሆን ውጤቱም ይኖራል፣ ጭንቀት አይኖረውም። መታወቁ ደግሞ የሆነ ሰዓት ላይ አይቀርም። ለምን ደበከኝ እስካሁን የሚልም ጥያቄ ሊመጣ ይችላል። እስካሁን ሌላም ነገር ትደብቀኛለህ ወይ የሚልም ሊመጣ ይችላል። ነገር ግን ያው ብዙ ወንዶች ይህንን ይጠቀማሉ። እኔ እንደ ባለሙያ ከፍቅረኛም ሆነ ከጓደኛ፣ ከባለትዳር፣ ከትዳር አጋር ጋር ይህን ነገር በግልጽ ተነጋግሮ፣ ይሄኔ ግልጽ ሆኖ ቢነጋገሩ መድኃኒቱም ላያስፈልግ ይችላል። በቀላል ነገርም ሊያስተካክሉት መፍታት ሊችሉት የሚችሉ ነገር ሊሆን ይችላል። ስለዚህ ግልጽ communication የተሻለ ነው። በግልጽ መነጋገር፣ የሚወስዱትን መድኃኒት ካለ ይሄን ወስዳለሁ፣ ታዞልኝ ነው በሐኪም፣ ለዚህ ለዚህ ነው የምወስደው የሚለውም ማሳወቅ የተሻለ ነው። ይሄ ነገር ሕክምናውን በደንብ እንዲሰራ ይረዳል። Plus ደግሞ የታወቀምለት ጥያቄም ከማስነሳት እንደገና ደግሞ በኋላስ እምቢ ያለስ ጊዜ ሐኪምስ ጋር ሲሄድ ምን ሊል ነው የሚለውንም እንትን ይላል።